መኪና ሽልማት የተዘጋጀለት በረመዳን ወር ሀገር አቀፍ የቁርአን ውድድር ሊካሄድ መሆኑን ተገልጿል። እቺ በምስሉ ላይ የምትመለከቷት ጀግና ንቃቢስት 3.88 ውጤት በማምጣት የወርቅ ሜዳሊያ ተሸላሚ ሆናለች። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሁለት በጣም አሪፍ አሪፍ መረጃዎችን ይዤ ወደ እናንተ መጥቻለሁ። እናንተ ደግሞ ለዚህ ቤት አዲስ የሆናችሁ like፣ share እያደረጋችሁ ይሄንን መረጃ ለመላው ሙስሊም ማህበረሰብ እንድታደርሱ እጠይቃችኋለሁ። ምክንያቱም ይሄ አንገብጋቢ ጉዳይ ስለሆነ አገር አቀፍ የቁርአን ውድድር ሊካሄድ ነው። ያም ደግሞ የመኪና ሽልማት የተዘጋጀለት ይህንን ውድድር ሁሉም ማህበረሰብ ሙስሊሙ ማህበረሰብ እንዲታደም ጥሪ ቀርቧልና በዛ ቀን ቀርባችሁ ይህንን እንድትታደሙ ነው ጥሪ የተደረገው። ቀጥታ ወደ መረጃው እገባለሁ። እኔ የመኪና ሽልማት የተዘጋጀለት እንዲሁም የገንዘብ እንዲሁም ደግሞ የሀጅ እነዚህ ሽልማቶች የተዘጋጁለት በረመዳን ወር ሀገር አቀፍ የቁርአን ውድድር ሊካሄድ መሆኑንም ተገልጿል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከቀናት በኋላ የሚጀምረው የረመዳን ወር ሀገር አቀፍ የቁርአን ውድድር መጋቢት 7 2017 ወይም ደግሞ ረመዳን 17 በአብዮት አደባባይ ወይም ደግሞ በኢድ አደባባይ ሊካሄድ መሆኑንም አስታውቋል። ቁርአን የእውቀትና የሰላም ምንጭ በሚል መሪ ቃል የከተማ አስተዳደሮችን ጨምሮ የክልል ተወዳዳሪዎችን እንዲሁም ተሳታፊዎችን እንደሚሆኑ ጠቅላይ ምክር ቤቱ በዛሬው በሰጠው መግለጫ ገልጿል ማለት ነው። ውድድሩ በሁለቱም ጾታ ላይ አንደኛ ለሚወጣ ተወዳዳሪዎች የመኪና ሽልማት እንደሚበረከትላቸው የተገለጸ ሲሆን ሁለተኛ ደረጃ ደግሞ ለሚያጠናቅቅ ወንድ ለወንዱ ነው ለሚያጠናቅቀው ወንድ ተወዳዳሪ የሀጅ እድል እንደሚያገኝ ነው የተነገረው። ማሻአላህ እንግዲህ ሀጅ ፊታችን እየቀረበ ነው። እንግዲህ ረመዳን ከገባ በኋላ 2 ወር ከ10 ቀን በኋላ እንግዲህ ሀጅ ነው። ሁለተኛው ካጠናቀቀ ሁለተኛውን አሸናፊ ሆኖ ካጠናቀቀ ይህንን የሀጅ ፕሮግራም ያከናውናል ማለት ነው። መልካም እድል እንላለን። እንዲሁም ደግሞ ለሴት ተወዳዳሪ ሁለተኛ ለወጣች ለሴት ተወዳዳሪ እንግዲህ በብር ማለት ነው 500,000 ተሸላሚ እንደምትሆን በመግለጫው ተነስቷል ማለት ነው። ማሻላህ እጅግ በጣም ደስ የሚል ነው። ሶስተኛ ደረጃ የሚወጡ ወንድም ሆነ ሴት ተወዳዳሪዎች ለእያንዳንዳቸው በብር ማለት ነው 300,000 እንደሚበረከትላቸው ነው የተነገረው። እንግዲህ ለሌሎች ኡማዎች ደግሞ በእለቱ በሚከናወነው የቁርአን ውድድር ላይ ህብረተሰቡ እንዲታደም ጥሪ በማቅረብም የእፍጣር ዝግጅቱንም የዚሁ የመርሃ ግብር አካል እንደሚሆንም በመግለጫው ላይ አስታውቋል። ማሻአላህ እጅግ በጣም ደስ የሚል ነው። የዛ ቀን እንግዲህ የቁርአን የውድድር ቀን ነው ማለት ነው። ከዛ በኋላም እንዲሁም የእፍጣር ቀን ይሆናል ማለት ነው። እዛው ማህበረሰባችን ላይ ከውድድሩ በኋላ የአፍጥር ፕሮግራሙ ይካሄዳል ማለት ነው። ይህ ደግሞ እጅግ በጣም ደስ የሚል ነገር ነው። ይህንን ፕሮግራም ማንም ሰው ይቀራል ብዬ አላስብም። ከጫፍ እስከ ጫፍ ተንቀሳቅሳችሁ ይህንን ኢድ አደባባያችንን ሞልታችሁ በደመቀ ሁኔታ የቁርአን ውድድር ፕሮግራሙ እንደምታካሄዱት ባለሙሉ ተስፋ ነኝ። ሀገር ያላችሁ ይህ እድል እንዳያመልጣችሁ። እንዲሁም ደግሞ ተወዳዳሪዎች የት ናችሁ? ወላሂ ተወዳዳሪ በዚህ ውድድር ላይ ይሄ በተዘጋጀ ውድድር የምትሳተፉ እንግዲህ አላህ ያግዛችሁ። የተዘጋጀው ደግሞ የተወዳዳሪ አሸናፊዎች እንትን ደግሞ ስጦታ ደግሞ እጅግ በጣም ደስ የሚል ነው። ሌላኛው ደግሞ እቺ በምስሉ ላይ የምትመለከቷት ኒቃቢስት ጀግና እህታችን በአርባ ምንጭ ዩኒቨርሲቲ የወርቅ ሜዳሊያ ተሸላሚ ሆናለች። ያም የወርቅ ሜዳሊያ ተሸላሚ የሆነችበት ምክንያት አርባ ምንጭ ዩኒቨርሲቲ በ medicine የወርቅ ሜዳሊያ ተሸላሚ ዛኪራ ተባረክ ትባላለች እና ተክቢር አድርጉ። ማሻአላ ተባረከላ። ጀግኖች የሁላችሁ እንደዚህ አይነት እንቁ ጀግኖች የኒቃብስት ንግስቶች አሉ። ንቃብ ከመማር አያግድም። ንቃብ እውቀትን አይሸፍንም። ንቃብ ለብሶ መማር ይቻላል። ንቃብ ለብሶ ደግሞ እንደዚህ አይነት ውጤት ማስመዝገብ ይቻላል። ንቃብ ለባሾች እህቶቻችን በጣም ጎበዞች ናቸው እና ይህንን ቪዲዮ ሁላችሁም share አድርጉት። ምክንያቱም በንቃባቸው ምክንያት በጣም ብዙ የሚጎሳቆሉ ተማሪዎች እንዳሉ ስለምናቅ እንደዚህ ደግሞ ተምረው ውጤት ማስመዝገብ የሚችሉ ጀግና ናቸው ንቃብስቶች ማለት። ንቃብ ከትምህርት አይከለክልም። ንቃብ ደግሞ ከእውቀት አይከለክልም። ንቃብ ለብሶ ምንም አይነት ነገር መስራት እንደሚቻል ያሳየች ጀግና ናት። ለዛውም ደግሞ ተማሪ ዛኪራ ተባረክ በዛሬው ዕለት አርባ ምንጭ ዩኒቨርሲቲ በ medicine ትምህርት ክፍል 3.87 አምጥታ በከፍተኛ ውጤት በዛሬው ዕለት ተመርቃለች ማለት ነው። ማሻአላህ ተባረከላ፣ አላህ ይጨምርልሽ። እና ያው ይሄ ውጤት ደግሞ እጅግ በጣም ከፍተኛ ውጤት ነው። ዛኪራ ተባረክ በዛሬው ዕለት በተካሄደው የአርባ ምንጭ ዩኒቨርሲቲ የምርቃት መርሃ ግብር ላይ በሶስት ዘርፍ ተሸላሚ ሆና ነው የተመረቀችው ማለት ነው። ተኸየሉ፣ በሶስት ዘርፍ ነው እንትን ብላ ተሸላሚ የሆነችው ይህንን የወርቅ ሜዳሊያ ማለት ነው። ከሁሉም አንደኛው ማለት ነው ከሁሉም የሕክምና ተማሪዎች አንደኛ በመውጣት ነው ያሸነፈችው። ሁለተኛ ደግሞ ከሁሉም ሴቶች አንደኛ በመውጣት፣ ሌላ ደግሞ ከሁሉም ተማሪዎች አንደኛ በመውጣት የወርቅ ሜዳሊያ ተሸላሚ መሆን እንዲሁም ደግሞ ተመራቂ ሆናለች ማለት ነው። ማሻአላህ ተባረከላ። እንዲሁም ደግሞ ተማሪዋ በጀማአ እንቅስቃሴ ላይ በሰፊው እንደምትሳተፍ ከሙስሊም ተማሪዎች ህብረት የደረሰ መረጃ ያመለክታልና ማሻአላህ ተባረከላ እጅግ በጣም ደስ የሚል ነው። እና እንደዚህ ንቃብ ለብሶ እንደዚህ እንቁ ተማሪዎች አሉ። ንቃብ ደግሞ ከምንም ነገር አይከለክልም። ታውቃላችሁ አክሱም ላይ እየሆነ ያለው ነገር እህቶቻችን እየተንገላተቱ ነው ያሉት። በጣም ጀግና እህቶቻችን ናቸው እንደዚህ እያደረጓቸው ያሉት፣ ከትምህርት ገበታቸው እንዲስተጓጎሉ እያደረጓቸው ያለው እና ሁላችንም ለነሱም ፍትህ እንጠይቅ። ልክ እንደዚች ጀግና ሴት ናቸው። እነሱም መማር ይችላሉ። ንቃብ ሂጃብ መልበስ ደግሞ ከትምህርት አያግትም፣ ከምንም ነገር አያግትም። ኤላ ወንዶችን ፊትና ከመሆን በስተቀር ማለት ነው። ፊትና ከመሆን በስተቀር ከምንም አያግድም። ስለዚህ እህቶቻችን ከወንድ ልጅ ፊትና እንዲጠበቁ ሲሉ ነው የለበሱት እንጂ ለሌላ አይደለም። እንደዚህ ተምረው እንደዚህ ለብሰው ተምሮ እንደዚህ ውጤት ማስመዝገብ ይችላሉ። እና ፍትህ ለአክሱም ተማሪዎች፣ ፍትህ በየቦታው ንቃብ ለብሰው እንዲማሩ ለተከለከሉ እህቶቻችን ፍትህ እያልኩኝ ይህንን ቪዲዮ ሁላችሁም share እንድታደርጉ ጠይቃችኋለሁ። በተለይ አክሱም ላይ በእህቶቻችን ላይ እየደረሰባቸው ያለው ነገር እጅግ በጣም አጸያፊ ነገር ነው። እንደ ሀገር ሳይሆን እንደ መጤ እያደረጓቸው ነው ያሉት እና በገዛ ሀገራቸው መማርና መቀበሪያ አጥተዋል። እና ለነዚህ ማህበረሰባት ደግሞ ፍትህ እንጠይቃለን። አላህ ሀገራችንን ሰላም ያደርግልን። እንደዚህ አይነት ሙስሊም ጠል የሆኑ ማህበረሰቦችን አላህ ያዝልን። እኔ እንጃ ምን ማለት እንዳለብኝ አላቅም። በተለይ የአክሱም ያሉ እንደዚህ የትምህርት እንትን መስተዳደሮች ምናምን እዛ ትምህርት ቢሮ ውስጥ የሚሰሩት ምን ያህል ለእስልምና ጥላቻ እንዳላቸው በይፋ የሚያሳይ ነገር ነውና አላህ ከምድረ ገጽ እንዲያጠፋልን ዱዓ አድርጉ። እና ውዶቼ አመሰግናለሁ። የዛሬ ቆይታ ይህን ይመስል ነበር። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላም ሁኑልኝ። Share ማድረግ እንዳትረሱ። አሰላሙ አለይኩም ወራህመቱላህ ወበረካቱ።